ወልድ እዛ ቤተክርስቲያን ላይ ነው ጥላኝ ሄደችው።
የት ቤተክርስቲያን? የት አካባቢ?
ገብርኤል ሙሴ ባምብ።
የት አካባቢ?
የት ነው?
ታች አርማጭሆ ነው።
ታች አርማጭሆ።
እዛ ነው ጥላኝ ሄደችው። እዛም ሰዎች አነስተው ቤተክርስቲያን ላይ አሳደጉኝ። አምሳየው ይባላል ስቶ ያሳደገኝ። ከዛም ጥናት ተደረገ ማን እንደጣለው እንደሆነ። እዛ ላይ እሷ ነፍሰ ጡር እንደሆነች በትምህርት ቤትና በፖሊስ ጣቢያ ሆኖ ተጣርቶ እሷ እንደሆነች ታወቀ።
ተማሪ ነበሩ?
ተማሪ ነበረች። ያንን አድርጋ ጥላ ሄደች። እዛ አሳደጉኝ እነሱ ጋር እስከ 16 ዓመቴ ከእነሱ ጋር ነበርኩኝ።
እሺ፣ እዛው አርማጭሆ?
ከዛው አላቅም ነበረ። እስከ 16 ዓመቴ አላቅም ነበረ። ከዛ በቃ ከስሜ ጀምሮ በቃ ጠራጠር ነበረ። ዘር ጠይቅ ነው በለው።
ዘር ጠይቅ።
ስምህ እንደዛ ነው?
ስሜ እንደዛ ነው። ከዛ አዎ ለምን እንደዚህ ይሆናል በስሜ ሁሉ ጥያቄ ያነሳ ነበረ።
ዘር ጠይቅ።
እያወኩ እያወኩ ካደር ካሳዳጊ እናት ይህን ነገር ሰማው። ከዛ በቃ ከእሱ ጋር መጣላት ምናምን ጀመርኩ። እሱ እንደሚፈልገው አይነት ሰው አልሆንለት አልኩ። በቃ እንደ ድሮ አልታዘዝም ምናምን። እስከ አምስት ነው የተማርኩት። ያን በግድ ነው የተማርኩት።
እስከ ስንት?
እስከ አምስት።
እስከ አምስተኛ እዛው አርማጭሆ።
እኔ ካወቅኩ በኋላ ልክ በቃ ልክ አልሆን አልኩ። እኔ በቃ አእምሮ እንትን አለኝ አለ። ባለውለታዬ ናቸው። ያን ያህል አስቀያሚ ነገርም እንትን አላልኩም፣ ግን እናቴን እንድፈልግ እድሉን እንዲሰጠኝ ነበረ።
አዎ ጎበዝ።
አዎ እዛ እሱ ደግሞ እኔ ነኝ ያሳደግኩ ወይ እሷን ለምን እንደዚህ ትላለህ ይለኝ ነበረ እሱ። ከዛም በቃ እሱ እንደወጣለት ጠየቀኝ። ከእሱ ጋር ለመግባባት ሲፈጠር በቃ እንደወጣ ጠየቀኝ። አሸሬ የምትባል ከተማ እዛች ጋር ሞተር እያጠብኩ ሰራ ነበረ። ከዛም ለአንድ አመት ከ2 ወር እዛ ቆየው። ሞተር እያጠብኩ ሰራ ነበረ እዛ። ከዛም ቆይቼ ወደ ጎንደር ሄድኩ። ጎንደርም እዛ ከተማው ላይ ቆይቼ ልክ እንደዚህ ሰራ ነበረና ከትንሽ ጊዜ በኋላ ወደ አስተናጋጅ ገባሁ። እዛም ስሰራ ቆይቼ ዙሮ አላዋጣኝ ሲል እዛ ሞተሩ ጋር ዞሮ የገባሁ ማጠብ። ከዛ ቆይቼ ጓደኞቼ አራት ጓደኞቼ ናቸው። ከእነሱ ጋር ሆነን አጫውታችኋለሁ ታሪክ። ከዛ ለምን እንደዚህ አትፈልግ ምናምን ይሉኛል። በምን እፈልጋለሁ? ስለዚህ አዲስ አበባ ሄድና ኢቢኤስ ጋር ሄደህ እንደዚህ ብታደርግ ብለን አሰብን ራሳችን። ከዛም በቃ ካሉ ሰዎች ጋር ሰበስቤ ገንዘብ
መጣ።
አዎ ሰብስቤ እንደምንም።
አሁን ማን ጋር ነው ያረፍከው?
እዚህ አትክልት ተራ ነው የሚሰራው ጋር። አዎ በእርግጥ ያውቀዋል፣ ያሳዳጊ ልጁ ያውቀዋል። እሱ ነው ደውዬለት እንደዚህ እንድደርስ ያደረገኝ ከልጁ።
አይዞህ። ስንት ዓመትህ ነው?
20።
20 ዓመት ሆነ።
አዎ።
ጊዜውን ታስታውሰዋለህ? ወራቱን?
ታህሳስ 19።
ታህሳስ 19።
አዎ የአመት በዓል ነበር።
የዓመቱ ገብርኤል።
ይሄንን የምንለው እንግዲህ ለምንድን ነው? በዚህ ቀን በዚህ ዓመተ ምህረት ይሄንን ልጅ እዚህ ቦታ ላይ ያስቀመጠች እናት ይህን ፕሮግራም ስትከታተል በደንብ እንድታስታውስ ነው። ያንተ ታሪክ እንግዲህ በ20 ዓመትህ በዚህ ነገር ውስጥ ማለፍ ከባድ ነው፣ ግን ደግሞ እግዚአብሔር መልካም ነው። እሺ፣ ሌላ የምትለው ነገር አለ?
ግጥም አለኝ። ትንሽ የጻፍኳት ግጥም አለች።
ስለ እናት?
አዎ።
እሺ።
የግጥሜ ርዕስ የእናት ፍቅር ናፍቆት ይላል። እናቴ ናፈቅሽኝ፣ እናቴ ራብሽኝ፣ በቅፍሽ ሳታደሪ ከሰው ቤት የጣልሽኝ፣ ያንቺ ፍቅር ይዞኝ ዞርኩተይ ተከዜን፣ ያንቺ ናፍቆት ይዞኝ ዞርኩተይ ተከዜን፣ ይብቃ በይኝና ላግኝሽ አንድ ጊዜ። ከቤትሽ ልግባና ልየው ፍትፍትሽን፣ ከቤትሽ ልግባና ልየው መዳፍሽን፣ ለእኔ ያልሆነውን ልየው አንጀትሽን፣ በእኔ አትቆርጭምና ትመጫለሽ አሁን። አዎ በድያለሁ እክሳለሁ እኔ፣ አዎ በድያለሁ እክሳለሁ እኔ፣ አንቺን መሰቃየት ስላመጣው እኔ። አዎ መች ጠላሽኝ መች ጠላሁሽ እኔ፣ ያመናጢ ችግር ቢያስወስን ውሳኔ፣ እኔ ግን ቁም ያለው ያንቺን ግን እንጃ እኔ። የሰውን ዓመት በዓል አሻግሬ እያየው፣ የሰዎችን ደስታ አሻግሬ እያየው፣ እባክሽ እንገናኝ በጣም ተሰቃየው። የት ገባ የት ወጣ የሚለኝ እያጣው፣ ራሴን በራሴ ራሴ እየቀጣው፣ አባቴ አትደበቅ እኔው ነኝ የመጣው። እናቴ እናቴ ይህ ነው ወይ ውርሴ፣ አንቺን በመፈለግ እየራቀ አንጀቴ። አንቺ ብላኝ እንጂ እናትነትን ላጣሽ፣ እኔማ ጠገብኩሽ በህልሜ እየመጣሽ። እናትማ እናት ናት ማንም የማይተካት፣ ስንት መስዋዕት ከፍዬ ያለው ስፈልጋት። አዎ ናፍቀሽኛል እጅጉን እናቴ፣ አዎ ናፍቀሽኛል ማላውቅሽ እናቴ፣ አንቺን በመፈለግ እየራቀ አንጀቴ። አዎ ችግርን የማዋየው የማወራው ሳጣ፣ ሲርበኝ ሲደክመኝ ስናፍቅ ስቀጣ፣ በጣም ይገርመኛል አወይ የኔ ውጣ። አዎ አገኘኝ እናቴ አንቺን ካላገኘው ጎዳና ነው ቤቴ። አመሰግናለሁ።
በጣም ልብ የሚነካ ታሪክ ነው በእውነት። አንተም መልካም ልጅ ነህ፣ ወጣት ነህ፣ የደስ ደስ ያለ ልጅ ነህ። በእውነት ገና ብዙ ተስፋዎች ያሉ ልጅ ነህ። እናትህን ስታገኝ፣ አባትህን ስታገኝ፣ ቤተሰብ ያኔ ሙሉ ሲሆን ሁሉ ነገር የተሳካ የተቃና ይሆናል እና ይሄም ጥሩ እድል ነው። ልጅ ነህ። በነገራችን ላይ አንተ ልክ እንደምትፈልጋቸው ሁሉ እናትህም ደግሞ ከአንተ በላይ በሆነ ስሜት ነው የሚፈልጉ። አንተም እዚህ ግጥምህ ላይ ገልጸኸዋል እና እናትህ ላይ እንደማትፈርድባቸው እናውቃለን። ስማቸውም የተለየ ስም ነው። ስለዚህ አግኝተው በጣም ደስታችንን አብረን እንደምናከብር እርግጠኛ ነኝ። በእውነት አምላክ ይርዳ። አንድ ያለኝ ጥያቄ ግን ስለ አባት አልነገርከንም። አባትንስ የመፈለግ ነገር?
ስለ አባቴ እንኳን ስለሱ የማውቀው ምንም ነገር የለም።
ቤተክርስቲያን እዛ ጋር እንድታስቀምጥ ያደረገችው እናቱ እንደሆነች፣ ስሙም ያለው የእናቱ ስለሆነ፣ የታሪኩ ባለቤት ስለሆነች እንጂ አባቱንም ቢያገኝ ይከፋዋል ብዬ አላስብም።
እውነት ነው።
ስለዚህ መጀመሪያ እናትህ ከዚያ ደግሞ አባትህ ይገኛሉ በእርግጠኝነት። እሺ፣ አይዞህ፣ እሺ፣ በርታ። ትኑር ብርሃን እንግዲህ ይሄንን ፕሮግራም ስትከታተይ ይሄንን